ጤና ይስጥልን፣ እንዴት አላችሁ? ቤተሰባችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ይመስገን። የተባቻላላችን ነው። እኔ ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣነው ነገር ምንድነው? ጂኦግራፊ የዘጠነኛ ክፍል unit 2 part 3 ን ይሆናል። መልካም ጊዜ መልካም ቆይታ ይሆንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። የደውል ምልክቱንም ተጫኑ። የደውል ምልክቱ በሚጫኑበት ጊዜ አዳዲስ ቪዲዮ በሚጫኑበት ጊዜ ወደ እናንተ በቀጥታ ሳይለፉ በቀላሉ ማግኘት ትችላላችሁ። እስኪ ወደ ዛሬው ትምህርታችን እንሄዳለን። መልካም ጊዜ መልካም ቆይታ ይሁንላችሁ። ዛሬ የምንመለከተው ባለፈው seasonal variation of ምን ብለን ነበር? Temperature ኡን ከሙቀት ጋር ተያይዞ ያለውን አይተን ነበረ part 2 ላይ። ዛሬ ደግሞ seasonal variation of rainfall in Ethiopia ላይ እንመለከታለን። ስለዚህ እነዚህ ወቅቶችን የወቅቶቹ መለያየት በዝናብ ላይ በኢትዮጵያ ውስጥ ያሉትን ነገሮች ደግሞ እስኪ እንመልከት። ይሄ ወቅቱ ምንድን ነው? በሚለያይበት ጊዜ በተለያዩ አካባቢ ላይ ያለው የዝናብ ሁኔታ ምን ያደርጋል? Vary ያደርጋል። ለምን? Location ኑ ያለበት አካባቢ ደግሞ ምን ማለት ነው? ባህር ካለ ወይም ውቅያኖስ ካለ የተለያዩ ነገሮች ካሉ እነዛ affect ስለሚያደርጉት location matter ስለሚያደርግ ነው። እና ይህን point እዚህ ጋር እንዳትረሱ። እስኪ ወደ ውስጥ ስንገባ የሚላችሁ rainfall in Ethiopia similar to temperature exhibit marked spatial temporal variation ይላል። እንደሚታወቀው የኢትዮጵያ rainfall በሚመጣበት ጊዜ ያው ከ temperature ኡ ጋር ብዙ ጊዜ የተመሳሳይነት አለው ይለናል። Exhibit marked spatial and temporal variation እንደሚታወቀው የተለያዩ የቦታ ቦታዎች ስላሉ ያ ደግሞ ምንድነው የተለያዩ የምንን የዝናቡን ሁኔታ እንዲያመጡ ያደርጋል እና ይህን point እዚህ ጋር እንይዛለን። ወደ ውስጥ ስንመጣ የምንመለከተው spatial variation of rainfall in Ethiopia ላይ በምንመጣበት ጊዜ እዚህ ላይ የመጀመሪያው የሚያነሳልን ምንድነው? Geographical variation in rainfall is the result of strength nature of prevalent weather system ይለናል። እንደሚታወቀው የኢትዮጵያን አገር ስንመለከታት ያለው የቦታ ልዩነት ምን ያደርጋል ማለት ነው? የዝናቡ ሁኔታ ምን እንዲያደርግ ያደርጓል ማለት ነው? Vary ያደርጓል። ስለዚህ የ rainfall ኡ ወይም የዝናብ መጠኑ ምን ያደርጋል ማለት ነው? አንዳንድ ቦታ ከፍተኛ ይሆናል፣ አንዳንድ ዝቅተኛ የሚሆንበት ነው። ስለዚህ rainfall result ከምን ጋር የተነሳ ነው? Result ኡ the strength and the nature of prevalent weather system። ስለዚህ የአየር ጸባዩን ሁኔታ ምን ያደርጋል ማለት ነው? እዚህ ላይ matter ያደርጋል ማለት ነው። ይሄ point እዚህ ጋር እንዳትረሱ። ሌላው the mainly influence by oscillation of intertropical convergence zone ይለናል። ስለዚህ እነዚህ የአየር ጸባዮች እንዲቀያየሩ ወይም የዝናብ መጠናቸው ምን እንዲወላውል ወይም ከፍ ዝቅ እንዲል የሚያደርገው ነገር ምንድን ነው? የምን oscillation ነው ይለናል። የምን መንቀሳቀስ ወይም የምንም ምን ማድረግ ነው ማለት ነው። Oscillation ማለት መወላወል ወይም ምን ማድረግ ነው? ከፍ ዝቅ የማለትን ሁኔታ ነው። ስለዚህ ይሄ የሚያመጣው ደግሞ intertropical convergence zone። ስለዚህ የ intertropical convergence zone ምን ማድረግ ነው ማለት ነው? መፈጠር ነው ማለት። ስለዚህ intertropical convergence ብለን የምንጠራው ነገር ምን መሰላችሁ? እዚህ ላይ የሚነሳው የማና የማነማት atmosphere zone ምን ሲያደርግ ነው ማለት ነው? የ northern east እና የ southern east ምንድነው ንፋስ ምን በሚያደርግበት ጊዜ በሚጋጭበት ጊዜ ወይንም ምን ሲያደርግ ማለት ነው? ያ ግጭት መፈጠር ነው ምን የሚያደርጉት ማለት ነው? የነዚህን የአየር ጸባይ ወይንም የዝናቡን መጠን ከፍ ዝቅ እንዲል የሚያደርገው እና ይህን point እዚህ ጋር እንዳትረሱ አስተውሉ ይለናል። Note ይለናል። Ethiopian weather system are also influenced by apparent movement of overheading of the sun, prevalent winds and presence of the mountain barrier ይላል። ስለዚህ ምንድን ነው በኢትዮጵያ የአየር ንብረቱን ሁኔታ በምንመለከትበት ጊዜ የአየር ጸባዩን ወይንም የአየሩን ስርዓት ስንመለከተው influence ጫና የሚያደርግበት ምንድን ነው ካልን the apparatus of movement ነው። ይሄ ምን ብለን የምንጠራው ማለት ነው? ፀሐይ መሬትን ፀሐይ ትዞራለች ነው አይደል የሚባለው? መሬት ፀሐይን ትዞራለች ነው። ፀሐይ መሬት ስንል ደግሞ ይሄ ማለት ይቀያየራል። ስለዚህ ያ movement ነው ምን የሚለን the apparatus movement ምን የሚያደርገው the head of the sun። ስለዚህ ፀሐይ በምን ላይ በምትሆንበት ጊዜ አናት ላይ በምትሆንበት ጊዜ ያለው ምን ይሆናል ማለት ነው? አናት በምትሆንበት ጊዜ በተጨማሪም ደግሞ የ wind ኡ የንፋስ ለውጥ ምን ያደርጋል ማለት ነው። እንደገና በተጨማሪም የ mountain ኦች barrier ወይንም መሸፈን የፀሐይ መሸፈን ሁኔታ ምን ያደርጋል ማለት ነው? የዝናብ መጠኑ በዙ መልኩ እንዲለያይ ያደርጋል እና ስለዚህ እነዚህ apparatus movement of overhead the sun, prevailing of the wind and presence of mountain barrier እነዚህ ሶስቱ ምኖች ናቸው ማለት ነው። የኢትዮጵያን የአየር ንብረት ስርዓት ምን ያደርጉታል ማለት ነው? እንዲዛቡ ያደርጋቸዋል። አንዱ ጋር ከፍ ብሎ አንዱ ጋር ዝቅ እንዲል ሊሆን ያደርገዋል እና ይህን point እዚህ ጋር እንዳትረሱ። ሌላው intertropical convergence zone ላይ ስንመጣ የሚላቸዋል definition ኑ the low atmosphere pressure zone formed by converging of north easterly and southern east trade of wind ይለናል። ስለዚህ ምንድነው the lower የሆነ atmosphere pressure እንዲሆን የሚያደርገው ነገር ምንድነው ይለናል። ይሄ ቅድም ስናነሳ የነበረው የ intertropical convergence zone ብለን የምንጠራው ምንድነው? The low of atmosphere pressure zone form የሚደረግበት ነው ማለት ነው። ስለዚህ ይሄ ደግሞ የሚፈጠረው የማን converge ወይም መጋጨት ነው ማለት ነው? የ north easter ከ southern east wind ጋር ንፋስ ጋር ምን በሚያደርግበት ማለት ነው? Converge ወይንም ሁለቱ በምን በሚያደርጉበት ጊዜ በሚጋጩበት ሰዓት ነው ማለት ነው። ስለዚህ ይህን point እንዳንረሳ። በዚሁም በተጨማሪም intertropical convergence zone በምንመጣበት ጊዜ movement ኡ ስንመለከት shift from what? North and southern the equator። ስለዚህ ከ north ወደ south equator ነው የሚሄደው ይላል። ስለዚህ ይሄን ነገር በደንብ አድርጋችሁ አስቡ። Following the apparent position of the overhead of the sun ይላል። ስለዚህ የፀሐይ ሁኔታችንም በዛው አናታችን ላይ ወይንም movement ኡ የፀሐዩ ብርሃኑ የሚደርስበትና የማይደርስበት ሁኔታዎች የምንድነው? ቅድም ስንል የነበረው the apparent of movement ስንል የነበረው በምን ዙሪያ መሬት ምን ስትል እንደውም የሚባለው በተለምዶ ፀሐይ በምስራቅ ወጥታ በምዕራብ ትገባለች ነው የሚባለው። ስለዚህ ይሄንን activity መሬትን ምንድነው ማለት ነው? ፀሐይን ትዞራለች ከየት? ከምስራቅ ወደ ምዕራብ የሚለውን ነገር point ም እዚህ ጋር የሚያመጣ ነውና ይሄን point እዚህ ጋር እንዳትረሱ። ሌላው impact in June ላይ ስንመጣ በሚመጣበት ጊዜ ይሄ በ June ላይ impact in June ይሄ ሰኔ ላይ ያለው impact ስንመጣ የሚላቸዋል it is position shift tropical Cancer ነው። ስለዚህ በሰኔ ወቅት ላይ ምንድነው የሚሆነው ማለት ነው? የኛ መሬት ገጽታ ወዴት ላይ ነው shift የምታደርገው ማለት ነው? Position ኗ ወዴት ነው ማለት ነው? Tropical Cancer ነው ማለት ነው። ስለዚህ Ethiopian comes under influence equatorials westerly and easterly። ስለዚህ ምንድን ነው ማለት ነው? ይሄ ምንድን ነው ማለት ነው? በዝናብ መጠኑ ላይ ትልቅ factor እንዲሆን ያደርገዋል። Influence ኡም ከየት ወዴት ይሄዳል ማለት ነው? ከ western ወዴት? ወደ eastern ምን ያደርጋል ማለት ነው? ንፋስ ይነፍሳል ማለት ነው። እዚህ ይሄ ንፋስ መንፈስ ምን ያደርገዋል ማለት ነው? ምን ያደርገዋል ማለት ነው? የዝናብ መጠኑን እንዲለዋወጥ ያደርገዋል ማለት ነው። ስለዚህ ይሄን ነገር እንዳንረሳ። ሌላው this wind ይለናል። አያችኋል። ስለዚህ ከ equatorial western eastern የሚሄደው የሚነፍሰው ንፋስ influence ጫና ያመጣል ይለናል። ስለዚህ ይሄ this wind ይለና originated from water body። ይሄ ንፋስ የሚነፍሰው ከ equatorial westerly and easterly የሚነፍሰው ንፋስ መነሻው ከየት ነው? ከ water body ነው፣ ከውሃ አካሎች ነው። በተጨማሪም ምን ይለናል? Bring of significant moisture of to highland ይላል፣ to highland። ስለዚህ ምንድነው ይሄ moisture ከ water body የሚወጣ ወደ Ethiopian highland ኦች moisture ኡ ቅዝቃዜው ምን እንዲያደርግ significantly moisture to the highland ምን እንዲያደርግም move እንዲያደርግ ያደርገናል። ስለዚህ ይህን point እዚጋ እንዳንረሳ ማለት ነው። በተጨማሪም magnitude the length of raining of period generally decreasing northward ይላል። ስለዚህ ይሄ በ northward ስንመለከት ምንድነው ማለት ነው? የ magnitude ኡ ወይም መጠኑ ወይም length ኡ የ rainfall ኡ በዚህ period ላይ ምን የሚያደርግ ባህሪ ያለው በ north ላይ region ላይ በምንሄድበት ጊዜ የሚቀንስበት ሁኔታ አለ ይለናል። ስለዚህ ይሄንን በደንብ አድርጋችሁ አስተውሉን። ስለዚህ ይሄ እነዚህ ሁለቱም point ኦች በደንብ አድርገን እንያዝ። ወደሚቀጥለው እስኪ እንሄድ። ወደሚቀጥለው ስንሄድ የሚላችኋል impact of December። ይሄ ደግሞ በ December ላይ ስንመጣ ያለውን የዚህ ንፋሱ እንቅስቃሴ ምንድን ነው affect የሚያደርገው ስንል እዚህ ጋር ደግሞ intertropical convergence zone ላይ ስንመጣ shift የሚያደርገው ከየት ነው ይላቸዋል? ከ southern to what? Tropical Capricorn move ያደርጋልናል። አያችኋል። ስለዚህ ይሄን ከቅድሙ ካየነው ከ June ጋር ያሉትን point ኦች እዚህ ጋር መለየት አለብን። እዚህ ጋር ስትመለከቱት የማን ስንመለከት June ላይ ስንመጣ Tropical Cancer ነው የሚሄደው ብለናል አይደል? እዚህ ጋር ደግሞ እያለን ያለነው December ላይ በምንበት ጊዜ Tropical Capricorn ነው የሚሄደው ይለናል። ስለዚህ the region then dominate የሚያደርገው the north east trade wind ነው ማለት ነው። ስለዚህ ምንድነው ይሄ dominate አብዛኛውን ጊዜ ንፋስ የሚነፍሰው ከየት ነው ማለት ነው? ከ northern የሚመጣው ንፋስ ነው ማለት ነው። ይሄን አካባቢ ምን የሚያደርገው ማለት ነው? የሚያገኘው። ስለዚህ የሚላቸዋል which are non moistures laid of they originate from continental land mass። ስለዚህ ይሄ non moisture የሆነ ወይንም ሞቃት የሆነ ነው ማለት ነው። ስለዚህ ይሄ ደግሞ originate የሚነሳው ከየት ነው? ከ continental land mass ነው። ስለዚህ የሚነሳው የሚነፍሰው ንፋስ ከየት ነው ማለት ነው? ከ land ወይም ከመሬት ነው ምን የሚያደርገው ንፋሱ የሚነፍሰው። ስለዚህ ከውሃ አይደለም። የቅድሙ ግን ከምንድን ነው ማለት ነው? ከውሃ አካላት ነው፣ water bodies ነው move የሚያደርጉት ብለናል። ስለዚህ ይሄን ነገር እዚህ ጋር እንዳንረሳ።
Because of this reason result ኡ ምን ይላችኋል? The Ethiopian experience dry season ይላችኋል። አይ ስለዚህ ምንድነው? ከመሬት ገጽታ ስለሆነ ንፋስ የሚነፍሰው ይሄ አካባቢ በ December ወር ላይ ምን ያደርጋል ማለት ነው? ሞቃታማ እንዲሆን season ኑ ወቅቱ ሞቃታማ እንዲሆን ያደርገዋል። ይሄ ደግሞ exceptional ስንወስድ ከማን በስተቀር እያላችሁ ነው። Exception only lowland። ስለዚህ only lowland area አፋር region ስንመጣ ምን የማድረግ ባህሪ ያለው? ቀዝቃዛ የመሆን ባህሪ ያለው። ይሄም የሚቀዘቅዝበት ምክንያት ምንድን ነው ማለት ነው? ከማን ስለሚቀርብ ነው? ከ Red Sea ከቀይ ባህር ምን ስለሚያደርግ ነው ማለት ነው? ስለሚቀርብ ነው። ስለዚህ ስለሚቀርብ receive some rain that wind pick up the minimal moisture over the sea። ስለዚህ ከዚህ ከባህር ላይ ንፋሱ ምን ያደርገዋል ማለት ነው? ምን moisture move እንዲያደርግ ወደዚህ አካባቢ እንዲነፍስ ያደርገዋል። ስለዚህ ይሄ አካባቢ በመጠኑ በተወሰነ መጠን ምን የማግኘት ባህሪ ያለው ማለት ነው? ቅዝቃዜ ወይንም እርጥበትን የማግኘት ባህሪ ያለው ማለት ነው። ስለዚህ እነዚህ ሁለቱም point ኦችን በደንብ አድርጋችሁ ያዙልኝ። ሌላው የምንመለከተው impact March September ነው። ስለዚህ በ March እና በ September ላይ በምንመጣበት ጊዜ equinox ይለናል። ስለዚህ ይሄ እዚህ ላይም ስንመጣ ምን ይላል? Intertropical convergence zone ላይ ስንመጣ ይላችኋል position ኑ የት ነው የሚሄደው? Around the equator፣ ወደ equator ነው የሚቀርቡ ይለናል። አየህ በእነዚህ በሁለቱ ወራት ላይ March እና September ላይ በምንመጣበት ጊዜ የዝናቡ መጠን ወዴት ነው የሚቀርበው ይለናል። Around the equator ነው ማለት ነው። ወደ equator ይጠጋል እያለ ነው። ስለዚህ ይሄ ወደ equator መጠጋቱ ደግሞ ይላችኋል equatorial easterns provide rain southern and lowland to central Ethiopia part of highland ይለናል። ስለዚህ ይሄ ወደዚህ በመጠጋቱ ንፋሱ ወደ provide rain የሚያገኘው ከየት ወዴት ነው ይለናል። Rain የሚያገኘው ወዴት ነው ማለት ነው? Southern lowland እንደገና central Ethiopia in part of highland ነው። ስለዚህ በ southern ወይ በምዕራብ southern በደቡብ ምስራቅ lowland ከዝቅተኛ ክፍሎች እና በመካከለኛው ኢትዮጵያና እንደገና በተጨማሪም በ part of highland ላይ ምን ያደርጋሉ ማለት ነው? የዝናብ መጠን ያገኛሉ ይለናል። ስለዚህ ይሄ ነገር በደንብ አድርጋችሁ እዚህ ላይ እያንዳንዱ ወራቶችን በደንብ አድርጋችሁ መያዝ እና እዛ ላይ ምን ተፈጠረ፣ ምን ነገር ቅዝቃዜ አለ፣ ሙቀት አለ የሚለውን ነገሮች እዚህ ጋር መያዝ አለብን ማለት ነው። ሌላው የምንመለከተው Ethiopian rainfalls characteristic distinct seasonal variation። ስለዚህ የኢትዮጵያን rainfall characteristic ወይም የኢትዮጵያን የዝናብ ባህሪያቶችን ስንመለከታቸው distinct seasonal variation። ስለዚህ ከወቅት ወቅት ምን ያደርጋል ማለት ነው? የዝናቡ መጠን ይለያያል ማለት ነው። እንደሚታወቀው በኢትዮጵያ ላይ ምን አሉ? የተለያዩ ወቅቶች አሉ። እንደዚህ በጋና ምን ብለን የምንጠራው summer ና በጋ ብለን የምንጠራው አለ አይደል? ስለዚህ ምንድን ነው summer ና winter ብለን የምንጠራው አለ። ስለዚህ እዚህ ጋ እነሱን እዚህ ጋር ደግሞ እስኪ አንድ በአንድ እንመልከታችሁ ምን ምን የዝናብ ባህሪን ያሳያሉ የሚለውን ነገር እስኪ ስንመለከት two main of rain season ኦች አሉ። እንደሚታወቀው በኢትዮጵያ ሀገር ውስጥ የዝናብ ወቅቶቹ በጣም ወሳኝ የሚባሉ ምን ይላል? Contribute greater than 90% of the country rain supply። ስለዚህ ከ90 በላይ percent ኡን የዝናብ መጠን የሚያገኘው በዚህ ሁለቱ ወራት ነው ይለናል። ስለዚህ እነሱ ሁለቱ ወራት እነማን ናቸው ካልን የመጀመሪያው ክረምት ብለን የምንጠራው summer rain ብለን የምንጠራው ማለት ነው። ስለዚህ extending ከየት እስከ የት ነው? እንደሚታወቀው ከሰኔ እስከ ምን ድረስ እስከ ነሐሴ ድረስ ምን ያደርጋል ማለት ነው? ዝናብ በጣም በከፍተኛ መጠን የሚያገኝበት ነው። እንደገና በልግ ላይ ስንመጣ ወይም spring raining ስንመጣ ደግሞ covering the time from the March to May ማለት ነው። ስለዚህ ከ March እስከ May ድረስ ደግሞ ያለው ምን ያደርጋል ይለናል? የበልግ time ነው። ስለዚህ ዝናብም እዚህ ጋር ያገኛል ማለት ነው። ስለዚህ እነዚህ ሁለቱ በኢትዮጵያ ውስጥ የምንመለከታቸው ከፍተኛ የሆነ የዝናብ መጠን የሚያገኘው ነው ማለት። ስለዚህ ከ90% በላይ ይለናል። ስለዚህ ከ90% በላይ ሆነ ማለት maximum total የዝናብ መጠን የሚገኘው በዚህ ወቅት በእነዚህ ወቅት ነው። ስለዚህ በክረምትና በማን በበልግ ወቅት ነው እና እነዚህ ሁለቱን main rain season ተብለው የሚጠሩት ክረምትና በልግ ብለን የምንጠራቸውን especially ደግሞ ክረምት ብለን የምንጠራቸው በጣም ከፍተኛ መጠን የሚገኝበት ነው በ June ና August ላይ። እነዚህን በደንብ አድርጋችሁ ያዙልኝ። Okay፣ ወደ ቀጣዩ ስንሄድ የምንመለከተው two other rain season ተብለው የሚጠሩ አሉ፣ ሌላ others ተብለው የሚጠሩ። ስለዚህ ከላይ ያሉት main የዝናብ ወቅቶች ናቸው። ስለዚህ major ወይንም ወሳኝ የዝናብ ወቅቶች የሚገኙበት ነው ሁለቱን ያነሳ ነው። እዚህ ጋር ደግሞ other rain season በመጠኑ ዝናብ የምናገኝባቸው አሉ። ስለዚህ እነዚህም ስንመጣ መኸር የምንለው Autumn rain ብለን የምንጠራው ነው። ስለዚህ ይሄ occur from September to November ይላል። ስለዚህ ከ September እስከ November ድረስ ያለ ዝናብ ነው። እንደሚታወቀው አንዳንድ ጊዜ በዚህ በወራት ከመስከረም ባለው ጀምሮ ያሉትን በተወሰኑ ዝናቦችን የምናይበት ሁኔታ አለ። ስለዚህ compare to ምን ይላችኋል? Compare to ክረምትና በልግ ላይ ስንመጣ has shorter duration። ስለዚህ ዝናብ የሚጥልበትን ወቅት ወይም time ስንመለከት አጭር ነው። በተጨማሪም የሚጥለው የሚዘንበው ዝናብ በመጠኑ ስንመለከቱ low volume, less areas of coverage። ስለዚህ በተጨማሪም የ cover የሚያደርገውም የተወሰኑ ቦታዎችን፣ የተወሰኑ position ኦች ወይም area ዎችን ነው cover የሚያደርገው እና ይህን point እዚህ ጋር እንዳትረሱ። ሁለተኛው በጋ ላይ ስንመጣ winter dry season ነው። ይህም እንደሚታወቀው በዚህም generally the dry season ነው። ነገር ግን take place from the December to February ላይ ስንመጣ during this period supply only small amount of rain, primarily the Afar lowland ማለት ነው። ስለዚህ ምንድን ነው ይሄ በጣም ሞቃታማ የምንለው ነው። ነገር ግን እዚህ ጋር only small amount of rain በአፋር lowland ላይ ምን የሚያደርግበት ሁኔታ አለ፣ ዝናብ የሚገኝበት ሁኔታ አለ። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ። በ winter time ላይ እንደሚታወቀው በጣም ፀሐያማ እንደሆነ ይታወቃል፣ ደረቅ እንደሆነ ይታወቃል። ነገር ግን በአፋር lowland ላይ ምንድን ነው ማለት ነው የዝናብ መጠን እንዳለ ይነግረናል። ስለዚህ እነዚህ point ኦችን በደንብ አድርጋችሁ መያዝና መለየት ያስፈልጋል ማለት ነው። Okay, ወደ ቀጣዩ ስንመለከት rainfall region in Ethiopia ላይ በምንመጣበት ጊዜ እዚህ ላይ base ወደ አምስት የሚጠጉ rainfall region in Ethiopia አሉ። እዚህ ጋርም ስትመለከቱት based on rainfall distribution, both geologic, geophysical and seasonal ላይ ስንመጣ five types of rainfall region can be identify in Ethiopia። ስለዚህ በኢትዮጵያ ላይ ስንመለከት major there are five majors rainfall region አሉ ማለት ነው። ስለዚህ እነዚህም ስንመጣ እነዚህን ካርታው ላይም ተቀምጦላቸዋል። ABCD ተብሎ ተቀምጦላቸዋል። እነዚህ የዝናብ መጠን የሚያገኙትን ደግሞ እስኪ ABCD ብለን ምን ነገሮች ያገኛሉ የሚሉትን እንመልከት በካርታው። የመጀመሪያው year of round rainfall region፣ ይህ ምንድነው? አመቱን ሙሉ ምን የሚያደርግበት ማለት ቅዝቃዜ ያለበት ዝናብ ያለበት ስፍራ በ B የሚተካ ነው። ስለዚህ ይሄ ምንድነው ማለት ነው? ወደ ምን የምንወስደው south west አካባቢ የምንመለከተው B ላይ የምንመለከተው ምንድነው? እንደምታዩት ምን አለው ማለት ነው? የዝናብ መጠን ከፍተኛ ሁልጊዜም የሚኖርበት ማለት እንችላለን። ስለዚህ throughout the year ዝናብ የሚያገኝበት አካባቢ B ተብሎ ይጠራል። ሁለተኛው summer rainfall region ተብሎ የሚጠራው ደግሞ A ላይ ነው። ስለዚህ A ላይ ብትመለከቱ ይሄ ወደ ሰሜን ወደ ምን north west አካባቢ ስንመጡ north ና west ን አካባቢ north ንም ይዞ north west ን ስትመለከቱ በከፍተኛ መጠን ምን ያደርጋል? Summer rainfall የምናገኝበት ነው። ከዛ ቀጥሎ ወዴት ነው የምንሄደው? Autumn spring of rainfall region ብለን የምንጠራው ደግሞ E ነው። እዚህ ጋር E ላይም ስትመለከቱ south east ብለን የምንጠራው area ዝናብ በከፍተኛ መጠን የሚያገኘው ስፍራ ደግሞ ይሄ ነው ማለት ነው። ስለዚህ ይሄን ነገር እንዳንረሳ። ሌላው የምንመለከተው winter rain region ብለን የምንጠራው ደግሞ D ላይ ያለ ነው ማለት ነው። D ላይ ስትመለከቱ እዚህ ላይ ወዴት ነው? ወደ ሰሜን አካባቢ ወደ ሰሜን ምን ወደ ሰሜን ምስራቅ አካባቢ የምንለው ማለት ነው። ወደዛ አካባቢ ያለውን ነገር የምትመለከቱት ምን አለው ማለት ነው። D ላይ የምትመለከቱት winter rainfall region ብለን የምንጠራው እዚህ ጋር ነው። በተጨማሪ merging of spring, summer, autumn region of rainfall የሚያገኘውን ደግሞ ስንመለከት ማን አለ ማለት ነው? C ነው ያለው ማለት። ስለዚህ C ስትመለከቱት ይሄ ስምጥ ሸለቆ ብለን የምንጠራው አካባቢ ያለው ይሄንን cover አድርጎ የሚይዘው ደግሞ ምን ተብሎ ይጠራል ማለት ነው? የብዙዎቹን የዝናብ ወቅት merge አድርጎ የያዘ የአየር ጸባይ ወይንም የዝናብ መጠን ያለው ነው ማለት ነው። ስለዚህ እነዚህን point ኦችን በደንብ አድርጋችሁ ያዙልኝ። እስኪ አንድ በአንድ ደግሞ ምን ምን characteristic ምን ባህሪያት በዝናቡ በእነዚህ region ላይ ምን አይነት የዝናብ መጠን አለ የሚለውን ነገር ደግሞ እስኪ በአንድ በአንድ detail እንመልከቱ። የመጀመሪያው year of round rainfall region ስንመጣ wet most months ይላል። ስለዚህ አብዛኛው ወራቶች ምን ያደርጉ ናቸው? ዝናማማና ቀዝቃዛማ ቦታ የሆኑ ናቸው ወይም moisture ያለባቸው ይላል። Location ኣቸው የት ነው ይለናል። Include southern west ቅድም ስላቸው የነበረ southern west plateau ን comprise highland of ወለጋ፣ ከፋ፣ ኢሉባቡር and ጋሞ ጎፋ ብለን የምንጠራቸው እነዚህ south western ብለን የምንጠራቸው ምን የሚያገኙት ናቸው ማለት ነው። የከፍተኛ የዝናብ መጠን የሚያገኙ ስፍራዎች ናቸው ማለት ነው። ስለዚህ characteristic ኣቸውን ባህሪያቸውን ስንመለከት high rainfall And exceptional long wet season ይላል። ስለዚህ ምንድነው በጣም በጣም ከፍተኛ የሆነ የዝናብ መጠን የሚገኝበት ነው ይለናል። Cause ኡ ደግሞ due to the dominant of the equatorial westerns wind systems and which pick up moisture from Atlantic Ocean። ስለዚህ ከ Atlantic Ocean የሚነፍሰው ንፋስ ምን ያደርጋል ማለት ነው? ከዛ ስለሚያደርግ dominant ስለሚያደርግ ዝናቡም በዛ አካባቢ ዝናቡ ከፍተኛ እንዲሆን አርጎታል ማለት ነው። በተጨማሪም raining day ላይ ስንመጣ this region has more rainy day than any other part of the country። ስለዚህ በኢትዮጵያ ሀገር ላይ ስንመለከት ከፍተኛውን የዝናብ መጠን የሚያገኘው በዚህ አካባቢ ነው ማለት ነው፣ ከሌላው አካባቢ ስንመለከት ማለት ነው። Average rainfall ኡ ስንመለከተው ከ1400 እስከ 2200 ሚሊ ሜትር annually ያገኛል ማለት በጣም በከፍተኛ መጠን ነው ዝናብ የሚያገኘው። Representative of station ስንመጣ ኮር፣ ጎርዝ፣ ሜንስ sorry ጎርዝ፣ ሚዛንስ፣ መቱ፣ ቦጋ፣ ጋምቤላ ብለን የምንጠራቸው እነዚህ ምንድን ነው ማለት ነው? እነዚህ ቦታዎች ናቸው ብለው ይጠቀሳሉ ማለት ነው። ቦታ እናረሳ። ሌላው map representation ላይ ስንመጣ represent by letter of B፣ ቅድም ያሳየኋችሁ B ላይ represent የሚያደርገው ስፍራ ነው ማለት ነው። እንደዚህ እነዚህን point ኦች እነዚህ ነጥቦች በደንብ አድርጋችሁ አንድ ባንድ ያዙልኝ። ለምን አንዱ ከአንዱ መለየት አለባችሁ ማለት ነው። Okay፣ ሁለተኛው summer rainfall region ብለን የምንጠራው ነው። ይሄ summer ብለን የምንጠራው ደግሞ ምን ይላቸዋል? This the largest rainfall region in the country፣ largest የሆነ rainfall region ያለው ነው። የቅድሙ ያለው አብዛኛውን ወራቶች ዝናብ የሚያገኝበት ነው ያለው። ስለዚህ ጋር ደግሞ largest rainfall region ነው። Locate የሚያደርገው ደግሞ consist of north west ይለናል። North west highlands፣ western lowland። ስለዚህ ይሄ የሚያካልለው ምንድነው? ሰሜን ምዕራብና ሃይላንድ ከፍተኛ ስፍራዎችና western lowland ይለናል። ስለዚህ ምዕራብ lowland ኦች ላይ ምና አጠቃሎ የሚይዝ ነው ይለናል። እዚህ ጋም ስንመለከት moisture source ከየት ነው የሚያገኘው ይሄ ቅዝቃዜ የሚያገኘው ዝናቡ የሚያገኘው ስንል moisture bearing of wind are the equatorials westerlies and easterlies። ቅድም ስንል የነበረው ይሄ ዝናብ መጠኑ የሚያገኘው ከየት ነው ማለት ነው? ከምን ወደ ምን የሚነፍሰው ንፋስ ነው ማለት ነው። ይሄ moisture የሚያገኘው ከምዕራብ ወደ የት ማለት ነው? ወደ ምስራቅ የሚነፍሰው ንፋስ በዛ አካባቢ ላይ የዚህ ዝናብ መጠን ከፍተኛ እንዲሆን አድርጎታል። መነሻው ይሄ source ኡ ይሄ ነው ማለት ነው። በተጨማሪም representative of station ላይ ስንመጣ ደብረ ማርቆስ፣ ፍቼ፣ ጎንደርና ባህር ዳርን ስንመለከት እነዚህ የዚህን በዚህ የሚነሳው ንፋስ ነው ምን የሚያደርገው ማለት ነው። በ equatorial westerlies and easterlies የሚነፍሰው ንፋስ ነው ማለት ነው ምን የሚያደርገው ማለት ነው። ይህን ዝናብ እንዲመጣ እንዲያገኝ የሚያደርገው ማለት ነው። ይህ point እዚህ ጋር እንዳትረሱ። በተጨማሪም map ላይ ስንመለከት A ላይ ነው፣ ቅድም አሳየቻችኋለሁ በደንብ እንደመየት እንዲያስችላችሁ ይህን point እዚህ ጋር ትይዛላችሁ። ከዛ ቀጥሎ የምንመለከተው C ላይ ነው። C ላይ ስንመጣ autumn and spring of rainfall region ላይ ስንመጣ location ኡ ደግሞ የየት ላይ ነው? Covering southern eastern highland ብለናል። Association with southern eastern lowland ብለን የምንጠራው ነው የሚያጠቃልለው። Moisture source ኡ ይሄ የዝናብ መጠን የሚያገኘው ከየት ነው ስንል influence ጫና የሚያደርገው ከየት ነው? Equatorial eastern ነው። ስለዚህ ከ eastern ምን የሚነፍሰው ንፋስ ነው ማለት ነው። ስለዚህ ይሄ ደግሞ ንፋስ pick up the moisture from the Indian Ocean፣ ከ Indian Ocean ምን ያደርጋል ማለት ነው? ንፋስ የሚነሳው ንፋስ ምን ያደርጋል? ከ India እርጥበትን ይዞ ወደዚህ እንዲመጣ ያደርገዋል። ስለዚህ ይሄ እርጥበት ደግሞ በዚህ ክልል ላይ በዛ አካባቢ ላይ ዝናብ እንዲያገኝ ያደርገዋል ማለት። ስለዚህ activity when is the northern eastern and equatorial western are weak ይለናል። ስለዚህ ይሄ እንደሚታወቀው በዚህ አካባቢ ላይ የተወሰነ ንፋስ አለው። ነገር ግን የሚያመጣው የዝናብ መጠን ግን ከሌሎች አንጻር ስትመለከቱ የተወሰነ ነው። ሌላው average rainfall ስንመለከት vary from less than 500 millimeter to 1000 ሚሊሜትር ይለናል። ስለዚህ ከሌሎቹ አንጻር ስንመለከታቸው ይሄ ደግሞ ምንድነው ማለት ነው? ዝቅተኛ የሆነ የዝናብ መጠን ያለበት ነው ማለት ነው። ስለዚህ representative station ላይ ስንመጣ ጎንዶ፣ ሞያሌ፣ ጅጅጋና ያቤሎ የሚባሉ አካባቢዎች ላይ ምን አሉ ማለት ነው። እነዚህን ቦታ የሚያገኛቸው ነው። በ map ኡ ላይ ስትመለከቱ ደግሞ E ላይ ያለ ነው ማለት ነው። ስለዚህ ካርታውን እያያችሁ ቦታውን ወዴት ነው የሚለውን ነገር አቅጣጫውንም በቀላሉ ለመያዝ ይረዳችኋልና ካርታውንም በደንብ አድርጋችሁ ያዙልኝ። ሌላው እዚህ ጋር ማስተዋል ያለባችሁ እንድናስተውል የሚፈለገው rainfall dependency የዝናብ መጠን depend ወይ matter የሚያደርገው ከምን ጋር ተይዞ ነው ማለት ነው። The highland rainfall is in Ethiopia generally more Dependable less variable than lowland rainfall ይለናል። ስለዚህ ምንድን ነው ብዙውን የዝናብ መጠኑ እዚህ ጋር የሚመጣው ከምን ጋር ነው ማለት ነው? ከሃይላንድ ከከፍተኛ ስፍራዎች ጋር ተይዞ more depend ይሆናል ማለት ነው። ከማን አንጻር ስንመለከተው lowland rainfall ማለት ነው፣ ከዝቅተኛ ስፍራዎች ማለት ነው። ሌላው rainfall dependency dependably decreasing in all direction move away from the southern west in highland ይላቸዋል። በተጨማሪም shortly rainfall variety deviation from expected amount of time decreasing from area of heavy raining area of to low raining ይለናል። ስለዚህ እነዚህም ማስታወሻዎችን በደንብ አድርጋችሁ ያዙልኝ ማለት ነው። Okay፣ ወደ ቀጣዩ ስንመለከት የምንመለከተው winter rainfall region ብለን የምንጠራው ይሄ winter rainfall region ላይ በምንመጣበት ጊዜ እንደሚታወቀው winter ላይ ሞቃት ነው ተብሎ ይታወቃል አይደል? በዚህ ላይ ስለዚህ እዚህ ጋርም ስትመለከቱ የሚላቸዋል consist of eastern escarpment of the western highland, the middle rift valley section and አፋር subdivision ይለናል። ስለዚህ በአፋር sub የተወሰኑ ክፍሎችን ምን የሚያደርግ ነው cover የሚያደርግ ነው ይለናል። በተጨማሪ the moisture source ኡ ደግሞ ስንመለከት north eastern ነው፣ የሰሜን ምስራቅ ምንድን ነው ንፋስ ነው ማለት ነው። The air masses continental dry ነው፣ ከመሬት ነው የሚነፍስ ንፋስ ነው። ስለዚህ ያ ደግሞ ደረቅ ነው። ስለዚህ has only short season short sea trajectory over the Red Sea pick up minimal moisture ነው። ስለዚህ ምንድን ነው ከ Red Sea አንጻር ስንመለከተው ወደዚህ የሚነፍሰው ንፋስ trajectory ስለሆነ ያን ያህልም በከፍተኛ መጠን ስለማይነፍስ ወደዛ፣ ስለዚህ ምን ያደርገዋል ማለት ነው የዚህን አካባቢ ምን ያደርገዋል ማለት ነው ቀዝቃዛማ sorry ሞቃታማ እንዲሆን ያደርገዋል ማለት ነው። በተጨማሪም የዚህ አካባቢ ባህሪውን ስንመለከተው characteristics የዚህን time የዝናብ መጠን ባህሪውን ስንመለከት the region totally annually moisture very low and short duration። ስለዚህ moisture ኡን ስንመለከት በጣም very low የሆነና ዝቅተኛ የሆነና በጣም short period of time ነው ያለው ማለት ነው። Representative station ስንመለከት ለምሳሌ አሳይታ ወይም አፋር region ላይ ስንመለከት እነዚህ ነገሮች አሉ ይለናል። Map representation ላይ ስንመጣ ደግሞ D ላይ ያለው ነው ማለት ነው። ስለዚህ እነዚህን point ኦችን በደንብ አድርጋችሁ ያዙ። በመጨረሻው አምስተኛው ላይ የምንመለከተው marge of spring, summer, autumn of rainfall region ላይ ስንመጣ size ኡ ስንመለከት the smallest rainfall region the country። ይሄንን the March, spring, summer, autumn rainfall region ብለን የምንጠራቸው ይሄ በጣም ዝቅተኛ የሆነ ምን የምንልበት በሀገሪቷ ውስጥ ዝቅተኛ የሆነ የዝናብ መጠን የሚገኝበት ነው። ስለዚህ ይሄን point በጣም ዝቅተኛ መጠን የሚገኝበት ነው። ከፍተኛ ያለውን ቅድም ስናይ የነበረውን ከሁለቱም compare አድርጋችሁ በጣም መያዝ አለባችሁ። በጣም ብዙ ንፋስ ብዙ ዝናብ የሚያገኝበት በጣም ዝቅተኛ የሚያገኝበት ሁልጊዜ ፈተና ላይ ስለሚመጣ ይሄን ነገር በደንብ አድርጋችሁ ያዙ። ሌላው የምንመለከተው location ኑ ወዴት ነው? Mainly consist of western of foothills of southern south eastern in highland. It covers corridors of that stretching from the ሲዳማ highland to ሀረርጌ plateau ይለናል። ስለዚህ ምንድን ማለት ነው ከሲዳማ ከፍተኛ ስፍራዎች እስከ ሀረርጌ plateau ከፍታ ስፍራዎች ላይ ምን ያደረገ ነው ያካተተ ይለናል። ስለዚህ total annual rainfall ኡን ስንመለከት ከ1000 ሚሊሜትር እስከ 1500 ሚሊሜትር ምን ያደርጋል ማለት ነው የዝናብ መጠን በአመት ያገኛል ይለናል። Representative station ላይ ስንመጣ አዋሽን ስንመለከት አዋሽን ምን እንላለን? ስለዚህ note አሳይታ was mention of the winter rainfall region ይለናል። አዋሽ is more representative of example of this region። ስለዚህ አዋሽ ብዙ ጊዜ በዚህ እንደ example ቦታ destination ቦታ ይታወቃል ማለት ነው። ስለዚህ ይሄ map ኡን ስትመለከቱት የት ላይ ነው ያለው ማለት ነው? C ላይ ያለው ነው። ስለዚህ እነዚህን point ኦች በደንብ አድርጋችሁ ያዙልኝ ማለት ነው። ስለዚህ እነዚህን ስትመለከቷቸው ABCD እያልን ስንላቸው የነበሩትን ካርታው ላይ rainfall region in Ethiopia ብለን የምንጠራቸው ማን ከማን ይበልጣል ያንሳል የሚለውን ስለዚህ ካርታው ላይ ያሉትን በደንብ በመያዝ ቦታዎችን location ኑ በደንብ በማወቅ መማር ትችላላችሁ ማለት ነው። መያዝ በቀላሉ ትችላላችሁ ማለት ነው። ስለዚህ እነዚህን point ኦች በደንብ አድርጋችሁ ያዙ። Okay፣ የዛሬው ትምህርታችን እንግዲህ ይሄን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Next time የዚህን የ unit ኡ የመጨረሻውን ክፍል ይዘን እንመጣለን። ሚስተር ዩሲሲ አካዳሚ በተባሉት ቴሌግራም ቻናላችን ላይ የተለያዩ ቪዲዮዎችን የተለያዩ note ኦችን post የምናደርግላችሁ ይሆናል። እዛ ላይ ገብታችሁ join አድርጉ። በዚህም like ማድረጋችሁን አትዘንጉ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።